ኧረ የለብኝም።
እሺ ቁጭ በል ይቀረብህ። ቁጭ በል ቁጭ በል። እሺ ቁጭ በል ቁጭ በል ቁጭ በል ቁጭ በል። እጅህን ልቀቅ ልቀቅ እጅህን እጅህን ምናምን አልጨብጥም።
አመከኝ ጎበዝ።
ቢስሚላህ ራህማን ራሂም ቁጭ በል ዝም በል።
ብዙዎቻችሁ የምታውቁት ደረሰው አብደላ በዱባይ ተገኝቷል ማለት ነው። እንግዲህ ዱባይ ከገባ በኋላ ጓደኞቹ እንግዲህ በዚህም መልኩ ተሰብስበው ትዳር እንዲያገባ ሲሄር ተደርጎበታል፣ ቁርአን ይቀራበት በማለት በዚህም መልኩ ቁርአን እየተቀራለት ይገኛል ማለት ነው። እስኪ ሙሉ ቪዲዮውን ላሰማችሁና ከዛ በኋላ ያለውን ነገር እናወራለን ማለት ነው። Family like፣ share፣ subscribe ማድረጋችሁን አትርሱ። ዳይ ወደ ቪዲዮ።
ዛሬ ብቻ የሚያስጠኛ አይነ ጥላ አለበት፣ ማግባት አለበት። ትዳር እምቢ አለ። ትዳር እምቢ ብሏል። አይነ ጥላ አለበት። ቆይ أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. بسم الله الرحمن الرحيم. واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر. السحر. ያዘው ያዘው።
ሲሕሩል ሁብ ነው።
ልቀቀኝ። ማግባት አለብህ። ምንድን ነው እስከ ዛሬ ብቻ የሚያስጠኛ? ያዝ ያዝ በደንብ ያዝ። اتبعوا ما تتلو الشياطين። ኧረ ያዘው ያዝ እንጂ ያዝ አንተ ያዝ፣ ይቀረበት ያዝ፣ ይቀረበት ይቀረበት።
አንተ አገባ ለምን አታገባ?
ይቀረበት።
ለምን አታገባም?
ይዞት ይሆናል። ይቀረበት።
ኧረ የለብኝም።
እሺ ቁጭ በል ይቀረበት። ቁጭ በል ቁጭ በል። እሺ ቁጭ በል ቁጭ በል ቁጭ በል ቁጭ በል። እጅህን ልቀቅ ልቀቅ እጅህን እጅህን ምናምን አልጨብጥም።
አመከኝ ጎበዝ።
ቢስሚላህ ራህማን ራሂም ቁጭ በል ዝም በል።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ። ውዶቼ እንግዲህ ይህንን ቪዲዮ እንዳያችሁት ደረሰው አብዲ በዱባይ ይገኛል ማለት ነው። ዱባይ ገብቷል። ቢያንስ አንድ 5 6 ቀን ይሆነዋል። ከዛም እንግዲህ ዱባይ ላይ ጓደኞቹ ተቀብለው በዚህ መልኩ ቁርአን እየተቀራበት ነው። ቁርአን የሚቀራበት ምክንያት እንግዲህ ለምን ሚስት አያገባም፣ ለምን ትዳር አይይዝም፣ ይሄ ማለት አይነ ጥላ አለበት ወይም ሲሂር ተሰርቶበታል እያሉ ቁርአን እየቀሩበት ነው እንዳያችሁት። አሁንስ እኔንም በቀሩብኝ ደስ ነው ያለኝ። ቢቀሩ መቅራት እኮ ጥሩ እኮ ነው። ቢቀሩበት አሪፍ ነው። እና ያው እንግዲህ ለብዙ ዓመታት በሳዑዲ አረቢያ ሲያጫውተን ሲያዝናናን ብዙ ነገር ሲያደርገን የነበረ ወንድማችን ነው። መበረታታትም ያለበት ወንድማችን ነው። ከሱ ኋላ የ social media ከፍተው ትልቅ ደረጃ የደረሱ ሰዎች አሉ። ነገር ግን የመዳም ቅመም ብሎ ያወጣላችሁ ስም እሱ ነበረ። ሀገር ቤት ሲገባ ሁሉም ነገር ቀዝቅዞ ወደ ኋላ ቀርቶ ምናምን እንደዛ ነውና አሁን ላይ እንግዲህ ሀገሩ ላይም ያው የተለያዩ ስራዎችን ሲሰራ ነበረ። ያው እንግዲህ ኢትዮጵያ እንደምትመለከቱት መኖሪያም ስላላደለ በጣም ስለሚያስጠላ ያው ዱባይ ገብተዋል። ዱባይ ገብቶላችኋል። እንግዲህ የመዳም ቅመሞች ተፍ ተፍ በሉና ልጅ ውለዱለት። ያው ልጅ እንዲወልድ ትዳር እንዲይዝ ነው የተቀራበትና ያው እንግዲህ ቁርአኑ ይሰራል፣ ተቀርቶለታል። ካሁን በኋላ አይነ ጥላም ሆነ ሲሂርም ሆነ ይነሳለታል። ስለዚህ ደረሰው አብደላ ካሁን በኋላ ያገባል ማለት ነው። እና ውዶችዬ እንግዲህ በዚህ መልኩ ነው። በጣም ደስ የሚል ነው። በዚህ እንግዲህ ይህንን ቪዲዮ ላይ መካከል ላይ ቆርጬ የማስገባላችሁ ያው እንግዲህ የሀገራችን ወቅታዊ ሁኔታ ብዙ ጊዜ ተረስቶ የነበረው ሰላም እየኖርን የነበረው ዛሬ ላይ ደግሞ እንደ አዲስ ተነስቶ እገጭ ጓ ተጀምሯል ማለት ነው። ዛሬ እንግዲህ ከሌሊት ጀምሮ እስካሁን ድረስ ያላባራው የሰሜኑ ጦርነት እንደቀጠለ ነው። ያው እንግዲህ ሀገራችንን ሰላም አላህ ይመልስልን፣ ሰላም አላህ ያድርግልን። ይህ የምትመለከቱት እንግዲህ ግቢ high school ነው በውርጌሳ። በዚህ መልኩ እንግዲህ أخضر ሆኖ ይታያል። ለምለሙ ሀገራችን ሰላሟ ቢመለስ መኖሪያ ነበረች። ነገር ግን ምን ዋጋ አለው? እና ቪዲዮውን like share አድርጉት፣ ደረሰው አብዲንም አበረታቱት። ዱባይ ገብቷል፣ የተለያየ ስራ አሰሩት ልላችሁ ነው እንግዲህ ዛሬ የመጣሁላችሁ።
ያው ይችንም እንግዲህ እንደምታዋት ይቺ አብራኝ የምትታገለው ወጣት ቆንጆዋ አዲስ ዩቲዩብ ከፍታለች። Link ኳን አስቀምጥላችኋለሁ ከታች እየገባችሁ subscribe ታደርጓታላችሁ ማለት ነው። እና ውዶቼ እንዴት ናችሁልኝ? እናንተስ ደህና ናችሁ ወይ? ሁሉ አማን ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ያው እንግዲህ እንደነገርኳችሁ ነው ሀገራችን የተለያዩ ቪዲዮዎች እንዲሰራላችሁ የምትፈልጉትን ነገር ንገሩኝ። በተለያየ ቦታ እየሄድኩ ቪዲዮ ሰራላችኋለሁኝ። አሁን ላይ ያው ሀገራችን እንግዲህ ለምለም ነው። ክረምቱም አለቀ፣ መስከረም ሊገባ ነው። ከዛም ጥቅምት እያለ እሸት አገዳው ይቀጥላል። በተለያየ ቦታ ላይ ቪዲዮ ሰራላችኋለሁ እየሄድኩ ማለት ነው። በጣም ደስ የሚል አንዳንድ ቦታዎች ይኖራሉ። እዛ ቦታ ላይ እየሄድን ቪዲዮ እንሰራላችኋለን። እናንተ የሚጠበቅባችሁ subscribe፣ like፣ share ማድረግ ብቻ ነው ማለት ነው። በተረፈ ቪዲዮ እንደዚህ ዩቱብ መስራት የምትፈልጉ ሰዎች ብዙዎቻችሁ በውስጥ እየመጣችሁ ትጠይቁኛላችሁ። ዩቱብ ከሰራችሁበት ይጠቅማል፣ ያዋጣል። ብትሰሩ ጥሩ ነው። ምክንያቱም በትርፍ ጊዜያችሁ ዩቱባችሁን አሳድጋችሁ ወደ ሀገር መታችሁ ተቀይራችሁ መስራት ትችላላችሁ። የስራ field ኡ ያላችሁ፣ የስራ ብቃቱ ያላችሁ፣ በቃ የሆነ አለ አይደለ ለቪዲዮ ስትሰሩ ቅንጭላት ያለው ሰው ያስፈልጋል። ማለት content ኡ በጣም ከባድ ነውና እሱን የሚዋጣው ሰው፣ አሪፍ ነገር ያለው ሰው፣ ስራ ይህን እሰራለሁ የሚል ሰው ያስፈልጋል እንጂ ዩቱብ ይጠቅማል በጥቅሉ ማለት ነው። ይከፍላል፣ አሪፍ ገንዘብ ይከፍላል። አሪፍ ስራ ከሰራችሁበት አሪፍ ገንዘብ ይከፍላችኋል። ራሳችሁን ትቀይራላችሁ። በሀገራችሁ ላይ ከቤተሰቦቻችሁ ጋር ደስተኛ መሆን ትችላላችሁ። ደስተኛ ሆናችሁ መስራት ትችላላችሁ። ብዙ ነገር አለው ማለት ነው። ዩቱብ የሚሰራ ሰው ቢያንስ ሀብታም እንኳን ባይሆን በሀገሩ ላይ ደስተኛ ሆኖ የፈለገውን ነገር አድርጎ ለብሶ ጠጥቶ መኖር ይችላል ማለት ነው። ቤተሰብም እንደፈለገ አድርጎ የማስተዳደር ኃይል አለው ማለት ነው። ነገር ግን ለስራ ኃይለኛ የሆነ ሰው ያስፈልጋል። እንደነገርኳችሁ የስራ field ያለው ሰው መሆን አለበት። ይህም ብሰራ እስከ መጨረሻው ድረስ ይታያል ወይ ብሎ ለህዝብ ተወዳጅነት ያለው ቪዲዮ የሚያቀርብ ሰው መሆን አለበት። እሱን ካሟላ ዩቱብ ይቀይራል። ዩቱብ አሪፍ ነው። እንደገና ብከፍቱትም ደግሞ ይሄን ያህል መስዋዕትነት የሚያስከፍል ነገር አይደለም። በውጭ ሀገር ያላችሁ በተለይ በአረቦች ዋይፋይ አሳድጋችሁ መምጣት ትችላላችሁ ማለት ነው። እዚህ ሀገር ግን ተከፋይ እስከምትሆኑ ድረስ ያለምንም ክፍያ የ data እየከፈላችሁ ኢንተርኔት ሞልታችሁ ስትጠቀሙ እዛ ደረጃ እስከምትደርሱ ድረስ ብዙ ወጪ ያስወጣችኋል ማለት ነው። እሱ ግን እንደፈለጋችሁ ሆናችሁ በአረብ ዋይፋይ አሳድጋችሁ መታችሁ ቀጥታ ተከፋይ ሆናችሁ ሀገራችሁ ላይ ደስተኛ ሆናችሁ መስራት ትችላላችሁ ማለት ነው። ይሄን ልንገራችሁ ብዬ ነው። እንግዲህ የደረሰው አብዲንም ቪዲዮ አይታችሁ ፈታ እንዳላችሁበት ባለሙሉ ተስፋ ነኝ። ይመቻችሁ፣ ሰላማችሁ ይብዛ።